ጆን ከሞት ሊነሳ የሚችለው እጁ ላይ ቀለበቱ ካለ ብቻ እንደሆነ ስለሚያውቅ ይህንን እውነታ ለሌሎቹ ሰዎች ከተናገረ እነሱን ብቻ ሳይሆን እሱንም ከእጁ ላይ ቀለበቱን አውልቆ እንደሚገለው ይነግረዋል። ስቴቨን የሰዎችን ደም መጠጣቱን እንዳላቆመ ይነግራታል። በተጨማሪም ሰዎችን ላለመጉዳት ሲል ከደም ባንክ ብዙ ከረጢት ደሞች እንደሰረቀና በፍሪጅ አድርጎ ቤት ውስጥ እንዳስቀመጠው ይነግራታል። ጀርሚም አናን ይመለከታትና ወደ እሷ ጋር በመሄድ የኤሌናን diary አንብቦት እንደነበርና ስለ ቫምፒሮች ሁሉንም እውነታ እንዳወቀ ይነግራታል። ስቴቨን ደግሞ ለደቂቆች ያክል የልጅቷን ደም ላለመጠጣት ካመነታ በኋላ በአንድ ውሳኔ ጸናና ወደ ቫምፒርነት ተቀይሮ የልጅቷን ደም ይጠጣዋል። ወዲያውኑ ግን ቦኒም አብራቸው ስለነበረች የጥንቆላ ኃይሏን በመጠቀም ስቴቨን ላይ ከባድ ራስ ምታት እንዲይዘው ታደርገዋለች። ወዲያውኑ ግን ኤሌና ላይ ባደረገው ነገር ይጸጸትና አቅፎ ይቅርታ ይጠይቃታል። ኤሌናም ይቅርታ እንዳደረገችለትና እንዲረጋጋ እየነገረችው ሳያስበው ወገቡን ቨርቬን ያለበትን መድኃኒት ትወጋዋለች። ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ The Vampire Diary ክፍል 20 ልናስቃኛችሁ ወደናል። ነገር ግን ቪዲዮ ከተለቀቀ በ2 ቀናቶች ውስጥ ከ2000 በላይ view ዎችን እያገኘ ቢሆንም like ኣችሁ ግን ከ100 ሊበልጥ አልቻለም። እናም ዛሬ እስቲ ይህንን ቪዲዮ የምትመለከቱ በሙሉ ቪዲዮውን ከመጀመራችሁ በፊት like አርጋችሁ ጀምሩና like ኡን በእይታው ልክ በማድረግ ሁለቱን እኩል እናድርጋቸው። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግና ከዚህ ቀደም የለቀኳቸውን የ Vampire Diary ክፍሎች ያልተመለከታችሁ ካላችሁ በ comment section ኑ ላይ ሙሉ playlist ኡን አስቀምጥላችኋለሁ። እናንተም እየገባችሁ ተመልከቱት እያልኩ ወደ ዛሬው ቪዲዮ አልፋለሁ። በባለፈው ክፍል ማለትም በክፍል 19 ላይ እንዳለቀው ስቴቨንን ኤሌና እና ዴመን አብረው በመሆን ወደ አንድ ክፍል አስገብተው ይዘጉበታል። እናም ክፍል 20 ሲጀምር ልክ ክፍል 19 እንዳለቀው ስቴቨን እዛው የተዘጋበት ክፍል ውስጥ ሆኖ ከእንቅልፉ ሲነቃ እንመለከተዋለን። ከዛም በቅጽበት የካሜራው ትዕይንቶች በትውስታው ወደ ኋላ ይወስዱናል። ጆናታን የተባለው የኤሌና ዘመድ ኮምፓሱን በመጠቀምና አብረውት የሰፈሩን ሰዎች በመሰብሰብ አንድ ላይ ሆነው ቫምፒሮችን እያደኑ እያለ ስቴቨንና ዴመን ከርቀት ሆነው እነሱን እየተከታተሏቸው ነበር። ከዛም ስቴቨን ለዴመን በዛኛው አቅጣጫ እንዲሄድና እሱ ሰዎችን እንደሚያዘናጋለት በመናገር ወደ ሌላኛው አቅጣጫ ይልከዋል። ከዛም ስቴቨን ለሰዎቹ እዚህ ጋም አዲስ ቫምፒር እንዳገኘና ፈጥነው እንዲረዱት ይነግራቸዋል። ሰዎቹም ሰረገላ ውስጥ ያለውን ቫምፒር እንዲጠብቅ አንደኛውን ሰው ብቻ ትተው እነሱ ስቴቨን ወዳላቸው አቅጣጫ ይጓዛሉ። እነሱ በሄዱበት ቅጽበትም ዴመን ወደ ሰውየው ጋር ይመጣና ራሱን እንዲስት አድርጎ ይጥለዋል። ከዛም ከኪሱ ውስጥ ቁልፉን በማውጣት በሩን እየከፈተው እያለ ስቴቨን ሰዎቹን አዘናግቶ ተመልሶ ወደ እሱ ጋር ይመጣና የሰረገላውን በር በመክፈት ለሁለት ሆኖ ካትሪናን ከውስጥ ያወጧታል። ከዛም ወደ ቫምፒርነት ብትቀየር እንኳን ሰዎችን እንዳትጎዳ ብለው እነ ጆናታን አፏ ላይ ያደረጉላትን ሰንሰለት ያወልቁታል። በተጨማሪም ገና እጇን የታሰረችበትን ገመድ እንደፈቱት እነ ጆናታን ይመጡና ዴመን ላይ ተኩሰው ያቆስሉታል። ዴመንም ስለቆሰለ አቅም አንሶት መሬት ላይ ይወድቃል። ስቴቨንም ይህን ሲመለከት ካትሪናንና ወንድሙን ለማትረፍ አስቦ ሽጉጡን በማንሳት እነ ጆናታን ላይ ለመተኮስ ሞከረ። ነገር ግን እሱ ላይ የሚተኩሱበትና ቆስሎ ይወድቃል። በመቀጠልም የካሜራው ትዕይንቶች ወደ አሁን ላይ ወስዱንና ስቴቨን በምናብ ውስጥ ሆኖ እየቃዠ እያለ ከቅዠቱ ኤሌናና ዴመን ሊያነቁ ሲሞክሩ እንመለከታለን። ነገር ግን ደጋግመው ቢሞክሩ እንኳን ሊነሳላቸው ስላልቻለ ዴመን ኤሌናን ይዟት ስቴቨን ከታሰረበት ክፍል ያስወጣታል። ስቴቨንም በድጋሚ ማስታወሱን ይቀጥልና በትውስታው ወደ ኋላ ስንመለስ የጆናታን ሰዎች በጥይት ስላቆሰሉት የለበሰው ልብስ በደም ተጨማልቆ ቀን ላይ ከእንቅልፉ ሲነቃ ያሳዩናል። ስቴቨንም ምንም አይነት የህመም ስሜት እየተሰማው ስላልሆነ ሸሚዙን በማውለቅ በጥይት የተመታበትን ቦታ ሲመለከት ሙሉ በሙሉ ንጹህ ሆኖና ቁስሉ ጠፍቶ ነበር። እንዲሁም በጣቱ ላይ ቫምፒሮች ከፀሐይ ብርሃን ለመዳን የሚያደርጉትን ቀለበት አድርጎ ነበር። ቀለበቱንም በግርምት እየተመለከተው እያለ የቦኒ ሰባተኛ አያትና የካትሪና ቀኝ እጅ የሆነችው ኤሚሌ ወደ እሱ ጋር ትመጣና ከወንድሟ ጋር በመሆን ሰፈር ውስጥ እየዞረች እያለ ተተኩሶበት ወድቆ እንዳገኘችውና ከሰዎች ደብቃ ወደዚህ እንዳመጣችው ትነግረዋለች። ስቴቨንም አደጋው ሲፈጠር ዴመን አብሮ ስለነበርና ቆስሎ ስለተመለከተው የት ነው ያለው በማለት ይጠይቃታል። ኤሚሌም ባህር ዳርቻው ጋር በመጠቆም ዴመንን ታሳየዋለች። ስቴቨንም በድጋሚ እንዴት ከሞት ሊነሳ እንደቻለ ሲጠይቃት ከዚህ በፊት ካትሪና ደሟን አጠጥታው እንደነበር ትነግረዋለች። ስቴቨንም ደሟን ስታጠጣው የሚያስታውሰው ነገር ስላልነበር እንደዚህ አይነት ነገር እንዳልተፈጠረ ይነግራታል። ኤሚሌም ይህንን ነገር ሊያስታውስ ያልቻለው ካትሪና እዛው ስለነበር እንደሆነ ትነግረዋለች። በተጨማሪም ዴመንም ልክ እንደሱ የካትሪናን ደም ጠጥቶ እንደነበርና ከሱ የሚለየው እሱ በፍላጎቱ እንጂ በካትሪና ተናዞ እንዳልነበር ትነግረዋለች። ስቴቨንም አሁን ላይ ቫምፒር ሆኛለሁ ወይ በማለት ሲጠይቃት ገና ወደ ቫምፒርነት ለመቀየር ጥቂት ሂደቶች እንደሚቀሩት ትነግረዋለች። ከዛም ስቴቨን ወደ ዴመን ጋር በመሄድ ሊያናግረው ሞከረ። ዴመን ግን በሀዘንና በድብርት ስሜት ውስጥ ሆኖ ትናንትና ማታ ከሞት ሲነቃ ካትሪና ትኖራለች ብሎ ወዳሰበበት የመቃብር ዋሻ ሄዶ እንደነበርና ቦታው እየተቃጠለ ስለነበር ካትሪና እንደገደሏት ነግሮት በቅጽበት የካሜራው ትዕይንቶች ወደ አሁን ላይ መልሱናል። አሁን ላይም ጀርሚ ወደ ትምህርት ቤት እየተጓዘ ነበር። አናም ወደ እሱ ጋር ትመጣና እሱ የሚማርበት ትምህርት ቤት ውስጥ እንደተመዘገበች በተጨማሪም ከነገ ጀምሮ ትምህርት እንደሚጀምር ትነግረዋለች። ዴመን ደግሞ እቤት ውስጥ ቁጭ ብሎ እያለ አላሪክ ይደውልለትና ስለ ኤሌና አጎት የሆነው ጆን አንዳንድ ነገሮችን እንዳጣራ ይነግረዋል። ባጣራውም መሰረት ጆን ለመጨረሻ ጊዜ በስልኩ የተነጋገረው ከኢዛቤላ ጋር እንደሆነ እንደሚገምትና አንዳንድ አድራሻዎችን ስላወቀ አብረው እንዲሄዱ ይጠይቀዋል። ዴመንም በሀሳቡ ይስማማል። ስቴቨን ደግሞ የተዘጋበት ዋሻ ውስጥ ሆኖ በትውስታ በድጋሚ ወደ ኋላ ይመለሳል። ባህር ዳርቻው ላይም ከዴመን ጋር ቁጭ ብሎ እየተነጋገሩ ነበር። ስቴቨንም ለዴመን ኤሚሊ እንዳለችው ወደ ቫምፒርነት ለመቀየር አንድ ሂደት እንደቀራቸውና ይህም ሂደት የሰዎችን ደም መጠጣት እንደሆነ ይነግረዋል። ዴመን ግን መቼም እንደማይጠጣና በፊት ላይ ወደ ቫምፒርነት መቀየር የሚፈልገው ካትሪና ስለነበረች እንደሆነ ይነግረዋል። ነገር ግን አሁን ላይ ከጎናቸው ስለሌለች መቀየር አልፈልግም ይለዋል። ስቴቨን ግን ያላቸው የመጨረሻ አማራጭ መጠጣት እንደሆነና ካልጠጡ የሚጠብቃቸው ሞት እንደሆነ ይነግረዋል። ከዛም የካሜራው ትዕይንቶች ወደ አሁን ላይ ይወስዱናል። ስቴቨንም እዚያ የተዘጋበት ዋሻ ውስጥ ሆኖ ከፊት ለፊቱ በሃይላንድ ተሞልቶ የተቀመጠውን ደም እየተመለከተ ነበር። ኤሌናም ወደ እሱ ጋር ትመጣና የተቀመጠለትን ካልጠጣ በቅርብ ጊዜ ውስጥ እንደሚሞት ትነግረዋለች። እሱ ግን እስከ ዛሬ ያደረገው ነገር እንደሚጸጽተውና ደሙን ከሚጠጣ ቢሞት እንደሚሻለው ይነግራታል። ኤሌናም ይህንን እንዲያደርግ ስለማትፈቅድለት የተዘጋበትን በር በመክፈት ወደ ውስጥ ትገባለች። ስቴቨንም ራሱን ለመቆጣጠር እየከበደው ስለሆነና ሊያጠቃት ስለሚችል ብትወጣ እንደሚሻላት ይነግራታል። ኤሌናም ምንም ሳይመስላት የወደቀውን ሃይላንድ በማንሳት እንዲጠጣው ነገረችው። ስቴቨንም ፊቱ ወደ ቫምፒርነት ተቀያይሮና በቁጣ ስሜት ውስጥ ሆኖ እየጮኸ እንድትወጣ ነገራት። ኤሌና ግን የስቴቨን ወደ ቫምፒርነት መቀየር ምንም ሳይመስላት ከፊት ለፊቱ ቆማ ቀረች። ዴመን ደግሞ ከአላሪክ ጋር በመሆን ወዳገኙት አዲሱ አድራሻ በመሄድ ቤት ውስጥ ገብተው እያፈላለጉ ነበር። አንድ ቫምፒርም ከተደበቀበት ቦታ በመውጣት አላሪክን ሊያጠቃው ሞከረ። ነገር ግን ለሁለት ሆነው ያስቆሙታል። ዴመንም ከዚህ በፊት የመቃብር ዋሻ ውስጥ ተመልክቶት ስለነበር ሄነሪ በማለት ይጠራዋል። ቫምፒሩም ለዴመን እነሱ መሆናቸውን ቢያውቅ ኖሮ ሊያጠቃቸው እንደማይሞክር ይነግረዋል። ከዛም ተረጋግተው መነጋገራቸውን ይቀጥሉና ዴመን ለሄነሪ ጆንን የት ነው ያወቅከው በማለት ይጠይቀዋል። ሄነሪም ከመቃብር ዋሻ ውስጥ ከወጣ በኋላ ጆን እንደረዳውና ይህንን ቤት የሰጠው እሱ እንደሆነ ይነግረዋል። ይህንንም እያወሩ እያለ የሄነሪ ስልክ ይጠራል። ሄነሪም ጆን እንደደወለ ይነግራቸውና ወጥቼ ላናግረው በማለት ከቤቱ ሊወጣ ሲል ዴመን ስልኩን ተቀብሎት እኔ አናግረዋለሁ ይለዋል። ነገር ግን ሄነሪ የደበቃቸው ነገር ስለነበር ፊቱ ወደ ቫምፒርነት ይቀየርና አላሪክን ሊያጠቃው ሞከረ። አላሪክም ራሱን ለመከላከል ይዞት የነበረውን እንጨት የሄነሪ ሆድ ላይ ሰካና ይገለዋል። ኤሌና ደግሞ ስቴቨን ወዳለበት ክፍል ከገባች በኋላ አስፈራርቶ ሊያስወጣት ቢሞክርም እምቢ ትለዋለች። ከዛም አብረው በመቀመጥ መነጋገራቸውን ይቀጥላሉ። ይህንንም እያደረጉ እያለ የካሜራው ትዕይንቶች በድጋሚ በትውስታ ወደ ኋላ ይወስዱናል። ስቴቨንም ከተደበቁበት ጫካ በመውጣት ወደ አባቱ ጋር ምሽት ላይ ይሄዳል። አባቱም ስቴቨንን ሲመለከተው ከሞት ሊነሳ የቻለው ቫምፒር ሆኖ ስላወቀበት እየሸሸው ይመጣል። ከዛም ለስቴቨን ከአሁን በኋላ አንተ የቫምፒሮች ወገን ነህ በማለት ሲሞት አይቶት እንደነበር ሲነግረው ስቴቨን እየሞቱ እያለ አባቱ ቢመለከተውም ሊያድነው ስላልቻለ ይናደድበታል። በተጨማሪም አባትየው ለስቴቨን እናንተ ልጆቼን ያጣሁት ከቫምፒሮቹ ጎን ስቆሙ ነው ይለዋል። እንዲሁም እናታቸው ይህንን ሳታይ በመሞቷ እድለኛ እንደሆነች ይነግረዋል። ስቴቨንም በዚህ ጊዜ እሱ ወደ ቫምፒርነት መቀየር እንደማይፈልግና እስካሁን ሂደቱን ስላልጨረሰ ቫምፒር እንዳልሆነ ይነግረዋል። አባትየው ግን ለቫምፓየሮች ካለው ጥላቻ የተነሳ ሊያዳምጠው እንኳን ፈቃደኛ ሳይሆን እንጨት በማንሳት ወግቶ ሊገለው ሞከረ። ስቴቨንም ራሱን ለመከላከል ሲል ሊገለው ያመጣውን እንጨት ራሱ ላይ ሰክቶ ከግድግዳ ጋር በማጋጨት ይጥለዋል። እንዲሁም አባቱ ላይ ያደረገውን ነገር ረጋ ብሎ ያስተውልና ባደረገው ነገር ተጸጽቶ ሊረዳው ወደሱ ጋር ይጠጋል። ነገር ግን አባትየው ተጎድቶ እየደማ ስለነበር ስቴቨን ደሙ ሲመለከተው ራሱን መቆጣጠር ይከብደውና ፊቱ ወደ ቫምፒርነት ተቀይሮ አባቱን ይነክሰዋል። እንዲሁም በዚህ ጊዜ የመጨረሻውን ሂደት ስላከናወነ ወደ ቫምፒርነት ይቀየራል። ወደ አሁን ላይ ስንመለስ ኤሌና ለስቴቨን እዚህ ክፍል ውስጥ መቀመጡ ካስጠላውና ውጭ ወጥቶ መነጋገር ከፈለገ ብላ ከፀሐይ ብርሃኑ ጥቃት የሚያድነውን ቀለበት ታስቀምጥለትና መነጋገር ከፈለግክ ላይ እጠብቅሃለሁ በማለት ትታው ትወጣለች። አና ደግሞ ወደ ቤቷ ስትመለስ እናቷ ፒርስ ልብሶቿን እየሰበሰበች ታገኛታለች። አና ምን እየሰራች ነው በማለት ስትጠይቃት ከዚህ በላይ እዚህ መንደር ውስጥ መቆየት እንደማትፈልግና አሁኑኑ ዕቃቸውን ሰብስበው ከሚስቲክ ፎል ከተማ መውጣት እንዳለባቸው ትነግራታለች። አና ግን ጀርሚ የሚማርበት ትምህርት ቤት ውስጥ ትምህርት ስለጀመረችና ከዚህ በኋላ እዚህ ከተማ ውስጥ ከጀርሚ ጋር በመሆን መኖር ስለምትፈልግ በእናቷ ፒርስ ሀሳብ እንደማትስማማ ትነግራታለች። ፒርስም ተስፋ በቆረጠ ስሜት ውስጥ ሆና እንደማታስገድዳትና የፈለገችው እንድትወስን ትነግራታለች። ዴመንና አላሪክ ደግሞ ቫምፒሩን ከገደሉት በኋላ እዛው ቤት ውስጥ ቁጭ ብለው መጠጥ እየጠጡ መዝናናታቸውን ይቀጥላሉ። አላሪክም ከአሁን በኋላ ኢዛቤልን መፈለግ እንደሰለቸውና ለእሱ ትንሽ እንኳን የፍቅር ስሜት ቢኖራት ኖሮ ተመልሳ እንደምታገኘው ይነግረዋል። እናም ዴመን ከዚህ በፊት ባለቤቱን ገሏል ብሎ አስቦ ሊበቀለው ቢመጣም አሁን ላይ ግን ባለቤቱ አለመሞቷንና በፍላጎቷ ወደ ቫምፒርነት መቀየሯን ስላወቀ ለዴመን የነበረውን ጥላቻ ትተው ከእሱ ጋር መጠጥ እየጠጣ መዝናናት ይጀምራሉ። ለሰዓታትም ያክል ከተዝናኑ በኋላ ዴመን ወደ ቤቱ ይመለሳል። ከዛም ኤሌናን ሶፋ ላይ ቁጭ ብላ ያገኛትና ከእሷ ጋር አብሮ በመቀመጥ የድሮውን መነጋገር ይጀምራሉ። በቅጽበትም የካሜራው ትዕይንቶች በድጋሚ በትውስታ ወደኋላ ይወስዱናል። በዚህም ጊዜ ዴመን ብቻውን ባህር ዳርቻው ላይ ቆሞ ነበር። ስቴቨንም አንዲት ሴት አናዞ ይዟት ይመጣና ለዴመን በስጦታ መልኩ ይሰጠዋል። ዴመንም ምን ልትሰራ ነው ያመጣት በማለት ሲጠይቀው እሱ ወደ ቫምፒርነት የሚቀይረውን የመጨረሻ ሂደት ካከናወነ በኋላ በሰውነቱ ላይ ብዙ አይነት ለውጥ እንዳየ ይነግረዋል። እናም አሁን ላይ ይቺን ሴት ያመጣት እሱም ደሟን ጠጥቶ የመጨረሻውን ሂደት እንዲጨርስ እንደሆነ ይነግረዋል። ዴመን ግን ካትሪና እንደሞተች በማስታወስ እሷ ከሌለች በዚህ ምድር ላይ ምንም አይነት ህይወት የለኝም በማለት እንደማይጠጣ ይነግረዋል። ከዛም ከተቀመጠበት በመነሳት ትቶት ሊሄድ ሲል ስቴቨን በድጋሚ ያስቆመውና ተከራክሮ እንዲያምን ያደርገዋል። እንዲሁም የልጅቷን አንገት በመንከስ አንገቷ ሲደማ ዴመን ደሙን ይመለከተውና ራሱን መቆጣጠር ስላልቻለ ልክ እንደ ስቴቨን ደሙን በመጠጣት የመጨረሻውን ሂደት ይጨርስና ወደ ቫምፒርነት ይቀየራል። ከዛም ወደ አሁን ላይ ስንመለስ ኤሌና ከዴመን ጋር ከተነጋገረች በኋላ ስቴቨንን ልታይ ወደ ክፍሉ ሄደች። ነገር ግን የክፍሉን በር ክፍት አድርጋለትና ከፀሐይ ብርሃኑ የሚከላከልለትን ቀለበት አስቀምጣለት ስለነበር ክፍሉ ውስጥ ልታገኘው አልቻለችም። ከዛም በመደናገጥ ስሜት ውስጥ ሆና ወደ ውስጥ ገብታ ስትፈልግ ቀለበቱን ጠረጴዛ ላይ ትቶት ነበር የሄደው። ስቴቨን ደግሞ ወደዛ ጫካ በመሄድ በምናቡ ኤሚሌና የድሮ ትውስታዎች እየመጡበት ራሱን ለመቆጣጠር እየሞከረ ነበር። ወዲያውኑም ከኋላው ስቴቨን የሚል ድምፅ ይሰማና ዞር ብሎ ሲመለከት ኤሌና ነበረች። ኤሌናም የቀረውን ታሪክ ዴመን እንደነገራትና በእሱ ምክንያት እዚህ ልትገኝ ትችላለህ ብዬ ነው የመጣሁት ትለዋለች። ስቴቨንም ሙሉ ታሪኩን ካወቅሽው አይቀር በማለት ለወንድሙ ዴመን ወደ ቫምፒርነት መቀየርና ለአባቱ ሞት ራሱን ተጠያቂ በማድረግ በህይወቱ ተስፋ እንደቆረጠ በመናገር መሞት እንደሚፈልግ ይነግራታል። ኤሌና ግን የቻለችውን ያክል በመናገር ልታሳምነው ሞከረች። ስቴቨንም መጀመሪያውኑ ዴመንን ወደ ቫምፒርነት እንዲቀየር ከሚረዳው ይልቅ እንዲሞት ቢተወው ኖሮ የተሻለ እንደሚሆን ይነግራታል። ኤሌናም ከቤተሰቦቿ ጋር በመኪና እየሄደች እያለ አደጋ ገጥሟቸው ውሃ ውስጥ የገባ ጊዜ እሱ በህይወት ባይኖር ኖሮ እሷም ልትሞት እንደምትችል ታስታውሰዋለች። እንዲሁም እቤት ውስጥ ትቶት የሄደውን ቀለበት መልሳ ትሰጠውና የትኛውንም ነገር ተቋቁሞ ማለፍ እንደሚችል ታሳምነዋለች። አና ደግሞ ለእናቷ ከዚህ ከተማ ለቃ መሄድ እንደማትፈልግ ከተናገረች በኋላ ከቤቱ ለቃ ወጥታ ነበር። ፒርስም ተስፋ በመቁረጥ ብቻዋን ከዚህ እንደምትሄድ በመወሰን እቃዋን እየሰበሰበች ነበር። ሃልፐርም ወደ እሷ ጋር ይመጣና ከዛ የመቃብር ዋሻ ለመውጣቱ ምክንያቷ እሷ ስለሆነች መቼም እንደማይተዋት ይነግራታል። እንዲሁም እሱም አብሯት ከዚህ ከተማ እንደሚሄድ ይነግራትና እቃቸውን በመሰብሰብ ፒርስ መጀመሪያ የቤቱን በር ከፍታ ስትወጣ ከርቀት እንጨት የሚተፋ ተለቅ ያለ መሳሪያ ይተኮስባትና ሆዷን ወግቷት ስትሞት እንመለከታለን። ኤሌና ደግሞ ስቴቨንን ካሳመነችው በኋላ ወደ ቤቱ ይዛው ትመልሰዋለች። እቤቱም ሲደርሱ ዴመን ብቻውን ሶፋ ላይ ቁጭ ብሎ መጠጥ እየጠጣ ነበር። ኤሌናም አሁን መተኛት እንዳለባት በመናገር ትታቸው ትሄዳለች። በዚህም አጋጣሚ ላይ ስቴቨንና ዴመን መነጋገራቸውን ይቀጥላሉ። ስቴቨንም ለዴመን ቫምፒርነት መቀየር እሱ ጥፋተኛ ስለሆነ አሁን ላይ ይቅርታ ይጠይቀዋል። ዴመን ግን ምንም ሳይሰማው እሱም በስቴቨን ቦታ ቢሆን ኖሮ ይህንን እንደሚያደርግ ይነግረዋል። ነገር ግን አሁንም ቢሆን ስቴቨንን ከመጠን በላይ እንደሚጠላውና እሱን የሚጠላበት ምክንያት የልጅቷን ደም አጠጥቶ ወደ ቫምፒርነት እንዲቀየር ስላደረገው ሳይሆን ካትሪና ከመሞቷ በፊት ወደ ቫምፒርነት እቀይርሃለሁ ብላ ቃል የገባችለት ዴመንን ብቻ ስለሆነና አንተን ወደ ቫምፒርነት ስለቀየረች ነው ብሎ ትቶት ይሄዳል። አና ደግሞ ለሰዓታት ውጭ ከቆየች በኋላ ወደ ቤቷ ስትመለስ የቤቱ በር ክፍት ሆኖ ታገኘዋለች። እንዲሁም ወደ ውስጥ ስትገባ የእናቷ ፒርስና የሃልፐር ደረት ላይ እንጨት ተሰክቶባቸው ሞተው ነበር። አናም ይህንን ስትመለከት የእናቷ ሬሳ ጋር በመውደቅ ማልቀሷን ቀጠለች። በቀጣዩም ትዕይንት ጆን የነ አና ቤት አቅራቢያ ላይ ሆኖ ፒርስና ሃልፐርን የገደለበትን መሳሪያ ወደ መኪናው ሲከተው እንመለከታለን። በክፍል 20 የመጨረሻዎቹ ትዕይንት ላይ አላሪክ በኢዛቤል ተስፋ ቆርጦ ብቻውን ቁጭ ብሎ መጠጥ እየጠጣ ነበር። ከኋላውም በሴት ድምፅ አላሪክ በመባል ሲጠራ ይሰማና ዞር ብሎ ኢዛቤልን ሲመለከታት ክፍል 20 እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን። በቀጣይ በክፍል 21 እስከምንገናኝ ድረስ ቸር ሰንብቱ።